ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የዳቦ ፍርፍር አሰራር ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ ስንሄድ መጥበሻ እዚህ ጋር ዘይት አድርጌ ያው ከቁሌት ነው የምጀምረው ማለት ነው። ሁለት ራስ ሽንኩርት ነው የተጠቀምኩት። በዚህ መልኩ እንደዚህ ሲበስል እዚህ ደርሷል ማለት ነው። ከዛ አንድ ራስ ቲማቲም ቀጥቅጬ ጨምሬያለሁኝ። እሱን አብሬ አቁላለዋለሁ። ከዛ በዚህ መልኩ ከተቁላላ በኋላ በርበሬ ጨምራለሁ። 2 የሾርባ ማንኪያ በርበሬ ነው የተጠቀምኩት። እና ያው አይብ ስለምጠቀም ቢበዛም ማቃጠሉን ትንሽ ይቀንሳል። ለዛ በአይብ ስለሆነ ከዛ በባዶ እንደዚህ የተወሰነ ካቁላላሁት በኋላ ውሃ ጠብ እያረኩኝ normal እንደምናቁላላው አቁላላለሁ። ከዛ ሁለት ራስ ነጭ ሽንኩርት አድቅቄ ከትፌ በዚህ መልኩ ጨው ጨምራለሁ ቁሌቱ ላይ። ከዛ ውሃ እየጨመርኩ በርበሬው በቃ ቁሌቱ በደንብ ማቃጠሉ እንትን እንዲል በደንብ አቁላለዋለሁኝ። እና እዚህ ጋር እስኪቁላላ ድረስ ዳቦውን እቆርጣለሁ። እዚህ ጋር የገዛሁትን ዳቦ ገዝቼ ነው። በዚህ መልኩ እንደዚህ ቆርጠውና ሁለት ቦታ ብቻ አደርገዋለሁኝ። ያው በጣም ድቅቅ ካለ እንትን ይላል እና ከፍ ከፍ አድርጌ እንደዚህ አድርጌ ያው ሁሉንም ነው፣ አንድ ብቻ አይደለም የተጠቀምኩት፣ ሁለት ከግማሽ ነው ዳቦ። አሁን ያያችሁትን ያህል ሁለት ከግማሽ ነው የምጠቀመው። ያው ሰዓት ለማሳጠር ያህል ነው። ቁሌቱ በዚህ መልኩ እንደዚህ ቆንጆ ሆኖ እየተቁላላ ነው። አሁን ውሃ እንከልሳለን ትንሽዬ። ከዛ ቅቤ አደርጋለሁ እና ትንሽዬ መከለሻ ጨምራለሁ። በዚህ መልኩ የተወሰነ አንተክትኬ ውሃው ትንሽ ወረድ ሲል ያው ዳቦውን ጨምራለሁኝ ማለት ነው። ይሄ ያው ሁለቱ ነው፣ ግን እኔ ከዛ ግማሽ ትንሽዬ እንትን ራስ ያለ በጣም ስለመሰለኝ ግማሽ ጨምሬበታለሁ። አንድ ላይ ሁለት ከግማሽ ዳቦ ነው የተጠቀምኩት።
ትንሽ ራስ ያለ ስለሆነ አሁንም ዳቦ ጨምራለሁ ያልኳችሁን ግማሹን ዳቦ። ያው ጋዝ አጥፍቼ ነው በዚያ ላይ ቆይቻለሁ። እንደውም ዳቦውን እንትን ሳልል በፊት ነው ያጠፋሁት። ምክንያቱም ይሄ ድንጋዩ ስለሆነ ጋዙ በጣም እንትን ይላል፣ ወይ ወደ ጎን አድርገን ካልሆነ። ይኸው ይሄን ይመስላል። ከዛ በሰሃን በዚህ መልኩ እንደዚህ ያቀርበዋለሁኝ ማለት ነው። ከዛ ይኸው እንዳልኳችሁ በአይብ በጣም ነው የሚጣፍጠው ዳቦ ፍርፍር በአይብ። አይብ ብዙ ቦታ ላይ ጨምራለሁ እኔ፣ even ፓስታ ላይ ራሱ በጣም ነው ደስ የሚለኝና ይሄንን አይብ በጣም ቆንጆ ነው፣ ሞክሩት በአይብ። ይኸው ከላይ እንደዚህ አድርጌዋለሁኝ ማለት ነው። ለውበቱ የበለጠ የምትጨምሩበት በጣም ነው የሚጣፍጠው። ያው ቃሪያው ግን ያው በርበሬ ነው በእርግጥ የሰራሁት፣ ዝም ብዬ ለአይኑ ነው ነጭ እንዳይሆን ብዬ የጨመርኩት ከላይ ለእንደዚህ ለውበቱ ማለት ነው። ይሄን ይመስላል። በጣም ነው የሚጣፍጠው፣ ሞክሩት በአይብ። አዲስ የሚሆናችሁ ለቻናሌ ያው ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁ። ያላችሁትም ስለምትሰጡኝ ድጋፍ አስተያየት ከልብ አመሰግናለሁ። አሁንም ከወደዳችሁት like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።